ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም ከቻፕ ስቶሪ ጋር ተመልሰናል። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ ቤተሰባችሁን ሁኑ። እስቲ በዚህኛው ቪዲዮ 60 ሺህ ንግባ። ሁላችሁም ደግሞ ቪዲዮን ከመጀመራችሁ በፊት like አድርጉትና ጀምሩት። ባለፈውን ቪዲዮቻችን አሪፍ comment ኦች አይተናል። እጅግ አድርገን እናመሰግናለን። ወዳችሁት ነበረ። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን። ሰላም ነው።
እንዴት ነው? አለን፣ እግዚአብሔር ይመስገን።
አለን አለን።
እሺ፣ እንዴት ነው?
አለን፣ እግዚአብሔር ይመስገን።
ጳጉሜ ከኢትዮጵያ calendar ላይ ሊነሳ ነው ተብሏል። ምን ትላለህ?
ምንን በማስመልከት?
IMF የሰጠው ትዕዛዝ ነው ተብሏል።
ኧረ እባክህ፣ የእውነት ነው ወይስ?
እውነት ነው እንዴ?
ለምን?
ያው ጥያቄ ቀርቧል ነው እንግዲህ፣ የሆነ ከኢኮኖሚ ጋር ምናምን እንግዲህ ያገናኙት ነገር አለ። Detail ባንገባም ብቻ ግን ገርሞኛል።
ሂሳብ ለማወራረድ አልተመቻቸው። የ5 ቀን ሂሳብ እየቀረባቸው
ታዳጊ ሀገር ምናምን አያስፈልግም ምናምን እያሉ ነው እንግዲህ። ያው የቀሩን እሴቶች ትንሽ አሉ እነዚህ እንትናችን ምናምን ለማወዳደም እንግዲህ።
IMF ነው ያልከው?
አዎ።
እሱ ኢትዮጵያዊ አይደለ? ምን አገባቸው እነሱ?
እንዴ ያገባቸዋል እንጂ፣ ዶላር devaluate እንዲደረግ ምናምን ምናምን በ IMF የ IMF ጥያቄ አልነበር እንዴ?
እሱ እሺ፣ ግን እንደው
እኮ ከኢኮኖሚ ጋር እያይዘውታል የምልህ ለዛ እኮ ነው። አንዴ በእነሱ ስር ከገባህ እጅን ተጠምዝዘህ ማድረግ ነው። እና አዝናለሁ ግን እንደዚህ ይሄን accept ካደረገ የኛ ሀገር መንግስት አዝናለሁ።
አይ፣ የሚያደርግ አይመስለኝም። ነው የራሳችን አቆጣጠር አለና የጳጉሜን ብቻ ሳይሆን ብዙ ነገር ነው የምታናገው።
ብዙ ነገር ነው የምታናገው። ግን ልንገርህ፣ አሁን ብዙ መስሪያ ቤቶች still በፈረንጅ ነው የሚቆጥሩት።
ስለዚህ የማይሆን
ከቅርብ ጊዜ ወዲህ በጣም ባንኮች ምናምን ምናምን ታውቃለህ አይደል?
ይቁጠሩ፣ እሱ ምንም ችግር የለውም። አይጋጭም። ምንም የሚጋጭ ነገር የለውም እኮ።
አዎ፣ ልምምዱ ቀስ በቀስ ወደዚህ ነው።
አይጋጭም እኮ። ምንም እኮ
ታዲያ የኛ calendar ታዲያ ምንድን ነው አገልግሎቱ? ምን ይሰራል ታዲያ?
እንቆጥርበታለና እኛ ደግሞ ያ መስሪያ ቤቱ በዛ ይቁጠር፣ እኛ ደግሞ በራሳችን እንቆጥራለን። ስታስበው እኮ አንደኛው ለመኖር አንደኛው መጥፋት የለበትም።
አዎ፣ ግን አዎ፣ ግን ያው ዓለም አቀፍ መስሪያ ቤቶች ምናምን በሚል በፈረንጅ አይደለም። ልምምዶቹ ልነግርህ ፈልጌ እኮ ነው። አሁን ለምሳሌ New Year ሲመጣ የውጭው ምናምን በኃይለኛውን ኢትዮጵያ ውስጥ የሚከበረው ምናምን እያመነም ይሄ እየሄደ እኮ ነው ሰው እንደ አዲስ ዓመት Happy New Year እየተባባለ ሻምፓኝ እየከፈተ አይደል የሚተቃቀፈው?
የሆነ ታዲያ ስንት ሰው ነው እንደዛ የሚለው?
እንዴት ታዲያ ውስጥ እኮ ነው የምልህ ሀገር ውስጥ።
ስንት ሰው እንደው አሁን ከተማ ሆነ የምታየውን ሰው ብቻ እኮ አይደለም ማየት ያለብህ። ስንት ሰው ነው እንደዛ ብሎ እንትን የሚያደርገው?
ለዚህ መልስ አለኛ፣ ለዚህ መልስ አለኛ። ሲጀምር እኮ ይሄም ሰው እኮ ቢሆን አንድ ነው፣ ሁለት እያለ ነው፣ ሶስት እያለ አሁን በትልልቅ በኮንሰርቶች ተሰባስቦ በማክበር ደረጃ ደረሰ አይደል? ይቀጥላል፣ ይዛመታል።
ኮንሰርት እኮ ድሮም ነበር እኮ፣ ያው እንደውም ርችት ሁላ ነበረ ካስታወስክ።
አዎ፣ ሸራተን ምናምን ያደርግ ነበር።
አዎ፣ ሸራተን ምናምን ይተኩስ ነበር።
የዛን ጊዜ ለውጭ ዜጎች ተብሎ ነው፣ ሀገር ውስጥ ላሉ እዛ ለሚያርፉ ምናምን አይነት ኢትዮጵያዊ ያናክላል። አሁን እኮ በደንብ ነው celebrate የሚያደርገው። እንዲህ ተደዋውሎ Happy New Year ምናምን ነው የሚባባለው። እኛ እሺ አንዳንዴ ውጭ ሀገር ያለ ሰው እንደሚኖርበት ሀገር okay accept አደርጋለሁ ነው። ኢትዮጵያ ውስጥ ግን አሁን ያ ብቻ ተወው፣ እሺ፣ ሌላ ሀገር ውስጥ ገባ።
እንዴ አልተወውም። እንዴ ጳጉሜ ይቅር ብለህማ አልተወውም። እንዴት ተወዋለህ? አይ፣
ጳጉሜ ደግሞ ብዙ ነፃ ነገር የምትሰጥ ነች ታውቃለህ። ሰራተኛ ደሞዝ አይወስድም፣ አከራይ ቤት ኪራይ አይቀበልም ምናምን፣ free ነች ከብዙ ነገር ታውቃለህ አይደል?
ጥሩ ነው፣ ደስ ይላል። ታዲያ Reset የምታደርግባት ናት።
አዎ።
በቃ ለአዲስ ዓመት ገባ።
እኮ እንግዲህ ከዚህ አኳያ ይሆናል ኢኮኖሚ ምናምን ምናምን ብሎ የሚዘበዝቡት አላውቅም። እኔ እንጃ ብቻ።
ለማንኛውም ግን ውሳኔው በህዝብ ምርጫ ቢሆን ደስ ይላል።
አይ ከመጀመሩ ከመጀመሩ
እ? አይ ያ፣ ግን እርግጠኛ ነኝ እኔ በዚህ እንኳን አይሆንም። ሊቀይርም ብትለው የሚቀየር የማይሆን ነው።
የማይሆን ነው እንዴ? በጣም ብዙ ነገር ይበላሽ።
በጣም ብዙ ነገር እንትን ነው የሚለው፣ አይሆንም።
ይበላሽ።
ወደ ታሪካችን እንግባ። ከብስሬ ጋር ጨርሱት ይሄንን።
አዎ እንዴ፣ በደንብ ተይዞለታል፣ በደንብ ተይዞለታል detail።
ለበለጠ መረጃ ቤንጃ ፖድካስት፣ ቤንጃ ፖድ ላይ
ቤንጃ ፖድካስት ላይ ሄዶ yeah።
Yeah፣ አንድ አራት አምስት የሚሆኑ ታሪኮች ይዘናል ዛሬ። እንደተለመደው እንለፍ፣ እንሂድ።
እንሂድ በቃ፣ ምን ተስፋ አለን ብለህ ነው።
Yeah፣ ወቅቱ እንግዲህ እንደምታውቀው የ summer ወቅት ነው እና ብዙ ሰው vacation የሚሄድበት፣ የተለያየ ቦታ የሚጎበኝበት ምናምን ነው። እና አሁን እዚህ July ወር ውስጥ ፈረንሳይ ሀገር ያለ ሰውዬ ቤተሰቡን ይዞ vacation ይሄዳል። በመኪና ነው የምንሄደው ብሎ፣ road trip ነው የምናደርገው ብሎ እሱ ሚስቱና ልጁን ይዞ ከፈረንሳይ ወደ ሞሮኮ ጉዞ ይጀምራል ማለት ነው። እና የሆነ ሰዓት ላይ ግን ቤንዚን መቅዳት ስለነበረበት ቤንዚን ማደያ ይቆማል። ቤንዚን ቀድቶ ይሄዳል። በጣም ረጅም ሰዓት ከነዳ በኋላ ሚስቱን እንደረሳት ትዝ ይለዋል።
በለው በለው በለው።
እና 300 ኪሎ ሜትር ከሄደ በኋላ ማለት ነው።
እንዴ ምን ነካው?
ትዝ በቃ ሲዞር ሚስቱ የለችም። ትዝ አለችው የዛኔ።
እሷና እሱ ብቻ ናቸው? ልጆች ምናምን አሉ?
እሷ፣ እሱና አንድ የ22 ዓመት ልጃቸው።
እንዴ ይሄ 2 ዓመቱም ረስቷታል ማለት ነው።
ሴት ነች እና ተኝታለች።
እሺ።
ኋላ ወንበር ነው። ቤንዚን ማደያ ሲቆም ከንጋቱ 4 ሰዓት ተኩል ነበረ። ያው ወቅቱ እንደምታውቀው summer ነው። ብዙ ሰው መንዳት የሚፈልገው ወይ በምሽት ነው ወይ ደግሞ በጣም በጠዋት ነው። እና በጠዋት ነው እሱም መንዳት አዎ የጀመረው።
ቀዝቀዝ ሲል
እና ከንጋቱ 10 ተኩል ላይ ቤንዚን ማደያ ይቆማል። ቤንዚኑን ቀድቶ ምን ብሎ ይሄዳል ማለት ነው። ሲሄድ ግን ሚስትየውን ትቷት ነው የሄደው። እና ነድቶ ነድቶ ያ ሱቅ አለ ምናምን አለ አይደል ቤንዚን ማደያ ላይ፣ ባኞ አለ፣ ባኞ መጠቀም ከፈለክ ምናምን።
ወርዳ ነበር እሷ።
እና ወርዳ ነበረ እሷም። ቤንዚኑን ቀድቶ ብቻ መሄድ ይጀምራል ማለት ነው። የሚገርመው እኮ 300 ኪሎ ሜትር ነው የነዳው።
እንዴ በጣም ብዙ እኮ ነው የሄደው።
በጣም እንዴ 300 ኪሎ ሜትር ማለት በእንትን እንዴት ላስቀምጥልህ፣ ከአዲስ አበባ አዋሳ ለምሳሌ 280 ኪሎ ሜትር፣ 280፣ 282 ኪሎ ሜትር።
እንዴ በዚህ መሀል እንኳን ወሬ አይገርምም።
Yeah፣ እና ርዝመቱ ነው ያው እንዴት እንደሆነ፣ እንዴት ረጅም ርቀት እንደሆነ ማለት ነው። እና የዛኔ ነው ትዝ ያለው። ከዛ በኋላ ትዝ ሲለው የለችም። ከዛ ፖሊሶችን contact ያደርጋል።
ባስ ይዘሽ ነይ ነው።
በጣም በሚገርም ሁኔታ ደግሞ የት ጋር እንዳጣት አያውቀውም።
እሺ።
የትኛው ቤንዚን station እንደሆነ አያውቀውም።
ዝም ብሎ station ሲያገኝ ነው የገባው። አያውቀውም።
እና ያው ለፖሊሶች ካሳወቀ በኋላ ፖሊሶች የመሰላቸው ምንድን ነው፣ አውቆ ሆን ብሎ ገባ የሆነ ነገር ከወንጀልም ጋር የተያያዘ ነገር መስሏቸው ነበረ። ልጅየውን ሲጠይቋት እሷም ደግሞ ምንም የምታውቀው ነገር የለም፣ ምክንያቱም ተኝታ ነበረ። ልክ ከዛ ከሌሊት ከንጋቱ ጀምሮ ሰውየው ፖሊስ ጋር እስኪደውል ድረስ ወይ ደግሞ ሚስቱ አለመኖሯን እስኪያውቅ ድረስ ተኝታለች እሷ። የዛኔ ነው የነቃችው እና ምንም ማገዝ አትችልም፣ መርዳት አትችልም የት ጋር እንደሆነ ማለት ነው።
ይገርማል። አታውቅም፣ ምንም
እና ከዛ በኋላ እንዳልኩ ፖሊሶቹ አውቀው ሆን ብሎ በቃ የሆነ የተንኮል ነገር የወንጀል ነገር መስሏቸው እንትን ብለው ነበረ። በኋላ ላይ ግን በሴትየዋ ስልክ ያለችበት ቦታ ይደርሱበታል ማለት ነው። Track አድርገው ስልኳን የትኛው ቦታ ላይ እንዳለች የዛኔ ነው 300 ኪሎ ሜትር እንደሆነ የታወቀው ራሱ ማለት ነው።
እሺ።
እና በቃ በስልክ ነው ያው የታወቀችው መጨረሻ ላይ ማለት ነው። ያለችበት ቦታ ርቀቱ ራሱ የታወቀው በዛ ነው።
እሺ።
ሲታይ 300 ኪሎ ሜትር ርቆ እንደሄደ ከዛ በኋላ ያው እንደገና ተገናኝተዋል ማለት ነው። እንደገና ተገናኝተው vacation ኣቸውን ቀጥለዋል ወደ ሞሮኮ።
እኮ ከዛ pick አድርገው ወሰዱለት እዛ።
በምን እንደተገናኙ እዚህ ጋር የተገለጸ ነገር የለም ዜናው ላይ።
Okay okay።
ግን ቤተሰቡ እንደገና እንደተገናኙና ጉዟቸውን እንደቀጠሉ ይናገራል።
ምን እንደተረዳው ታውቃለህ?
Yeah።
300 ኪሎ ሜትር ሲሄድ ብትኖርም እንኳን አያወሩም ማለት ነው። At least የሆነ ነገር ንግግር አያወሩም ስልህ የሚያወሩ ቢሆን ዝም ብለው እያወሩ የሚሄዱ ምናምን ቢሆን ያስታውስ ነበር። 300 ኪሎ ሜትር ሲነዳ ጸጥ ሲል ራሱ እንዴ 50 ኪሎ ሜትር ላይ እንኳን እንትን አትልም እንዴ?
ከፋፍለው በኪሎ ሜትር ከፋፍለው ነው የምታስታውሰው?
ልልህ የፈለግኩት ይሄ
አይ እንዴ ከጎን ሰው ሳይኖር ሲቀር ገና ሲገባ እንዴ።
በቃ አታስታውሰው፣ ችግር የለም። ስትገባ ልብ አትበለው። ተነስተህ እየሄድክ ግን ከቤተሰብ ጋር ሚስት ናት፣ የሆነ ነገር ታወራለህ ወይ ስለ መንገዱ ወይ የሆነ ነገር ታይና የሆነ ነገር ልትል ትችላለህ ወይ የሆነ አለ አይደል? ጸጥ ሲል 300 ምን አይነት ደንዝዞ ነው እንጂ ሰውየው።
እንደዛ ብለህ ማለት አትችልም። አሁን የሚገርምህ አሁን ተመልካቾችን ብንጠይቅ ይረሳል ብለህ የማትገምተው ሰው በጣም ብዙ ጠቃሚ ማለት የሆነ የማይረሳ ነገር ትረሳለህ አንዳንዴ።
ቻፕ ይኸውልህ ግዑዝ ነገር እኮ አሁን ለማለት የፈለግኩት መንገድ ነው የምትሄደው፣ እያወራህ ነው የምትሄደው። አለማውራትህ ራሱ ከሆነ ትረሳለህ። መርሳቱን እኮ ተቀብያለሁ፣ accept okay። ግን ይህን ያክል ኪሎ ሜትር ምን አይነት አረሳስ ነው የምትረሳው? ማለት ወሬ እንኳን እኮ አለ በመሀል ማለት ስለሚሄዱበት ቦታ ስለሚያዩት ነገር ያን አለመኖሩን ሲሆን እንዴት ብዬ እኮ ነው እንጂ መርሳትማ ይረሳል
አዎ በዛ ላይ ወሬ ብቻ ሳይሆን እንዲህ ዞር ዞር ብለህ ቤተሰብህን ታያለህ እንጂ ስፖኪዮ እንኳን ስታይ እኮ ዞር ብለህ እኮ ያው ታያለህ እዚህ ጋር ሰው እንዳለ አይደል ይመስለኛል።
እኮ እንዴ
እኔ እንጃ አውቆ ሆን ብሎ የረሳት ነው የሚመስለው።
የሚመስለው እና አስቦ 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 በቃ እንደማይሆን ሲገባው ነው ያስደወለው። ፏ ሊል ነበር vacation ኑ።
ወይ ካሁን በኋላ ልምጣ አትልም ብሎ አስቦ ልክ 300 ኪሎ ሜትር ከነዳ በኋላ በቃ ወደ ቤት እመለሳለሁ እንድትለው ብሎ አስቦ ይሆናል።
ብዙ ጊዜ ሰዎች ምን ይረሳሉ መሰለህ? ቤንዚን ማደያ አሁን መኪኖቹ ከቅርብ ዓመታት ወዲህ እንትኑ እንዳይወልቅ ተደርጓል። የቤንዚሉ ክዳን ምን ይደረጋል? የቤንዚን ክዳኑን ይከፍቱና መኪናው አናት ላይ ያስቀምጡታል። ብዙ ጊዜ ሲቀዱ ማለት። አሁን ግን ገመድ አላቸው አብዛኞቹ መኪኖች፣ ዘመናዊዎቹ አይተህ ከሆነ ማለያየት አትችልም ከሰልባትየው ላይ።
አትችልም፣ እዛው ላይ ነው የሚንጠለጠለው።
አዎ፣ የድሮ መኪኖች ግን ክፍት ስታደርገው ክፍት ነው የሚሆነው። ዱቅ ያደረግና አናት ላይ ቀዳና በሩን ብቻ ጓርጎ እንትኑን ሰክቶ አናቱ ላይ አድርጎት ማለት ነው። ክፍት ሆኖ እንትኑን ይዘጉታል። የከደነው ነው የሚመስለው፣ ሀሳቡ እኮ ነው። ገባ?
እሱ ጥሩ እኮ ነው። እንደውም ያ እንትኖቹ አሁን ምን አድርገዋል? ክዳኑን እንኳን ብትረሳው ከውስጥ ራሱ እንደዚህ እንትን ብሎ የሚዘጋ አለ።
አዎ፣ እንዲህ ገፍተኸው ነው የምትገባው።
ገፍተው ነው። አዎ፣ እንደዛ አለ። ግን ራሱን ደግሞ እንትኑን እየረሱ የሚነዱም አሉ። ይሄ ሰክተው ገንጥለውት።
አይቻለሁ ቪዲዮዎች። Full አድርግ ብሎ
ያ
እና ትረሳለህ። መርሳትማ ምን አሁን በተለይ በዚህ ዘመን ብዙ ሰዎች ያለ እድሜያቸው ብዙ ነገር ይረሳሉ። መርሳት ላይ እንዴት ነህ?
አዎ፣ 62 አመቱ ነው ይሄም ሰውዬ። 62 አመቱ ነው ያው። እና እስቲ ተመልካቾችም እስቲ የማይረሳ ግን የረሱትን ነገር comment ላይ አስቀምጡልን።
አስቀምጡልን።
የሚገርም ያንተም comment ላይ
በጣም ግን ተመልካቾች like እንደሚረሱ የታወቀ ነው። አሁን ላስታውሳችሁ like አድርጉት።
ለምሳሌ
ለምሳሌ
Yeah, like ይረሳል፣ subscribe ይረሳል፣ ብዙ ነገር ይረሳል እና አይፈረድበትም።
ይረሳል፣
Yeah, እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ ራሽያ ነው የምንሄደው። ከፈረንሳይ ወደ ራሽያ። ራሽያ አንድ ከተማ አዲስ ነገር ጀምሯል። አንድ ፖሊስ እንትን የጀመሩት ምንድን ነው? ሙስናን ለመከላከል ነው። ሙስናን ለመከላከል ፖሊሶች ለምሳሌ አንተ እዛ አካባቢ ያለን ፖሊስ አግኝተህ ጥፋት አጥፍተህ ሊቀጣህ ሲል ወይ ሊያስርህ ሲል አይ በቃ ብለህ የተወሰነ ገንዘብ ትሰጣለህ አይደል? ለምሳሌ ነው የምልህ።
ጉቦ።
አዎ፣ 100 ብር ትሰጠው ወይ 200 ብር አልፈልግም ይልና ይሄ ሰውዬ 200 ብር ሊሰጠኝ ነበር ብሎ ይናገራል ላለቃው። ከዛ ከመስሪያ ቤቱ ሊሰጠው የነበረው ብር ይሰጠዋል። ያ 200 ብር ይሰጠዋል። ከዛ አንተን ያሳስርሃል እና አንተ ላይ ተጨማሪ በሙስናም እንትን ለማለት የሞከርክበት ተጨማሪ ቅጣት ትቀጣለህ ማለት ነው።
400 200 ልስጥ ሲል 400 ሊሰጠኝ ነበር ነው አምለው።
አዎ፣ እና እንደዛ አይነት እንትን ጀምረዋል እንደ ሙከራ ማለት ነው። ማለት ሙሉ ራሽያ ሀገር ውስጥ ሳይሆን እዛች አካባቢ ብቻ ሮስቶቭ የምትባል ክልል ውስጥ ነው የጀመሩት እና ጀምረውት አሁን በደንብ እንትን እየተደረገ ነው። ፖሊሶችም እየወሰዱ ነው፣ ገንዘብ እያገኙ ነው። አንዱ ለምሳሌ 30,000 ሩብልስ አግኝቷል ሄዶ ተናግሮ ማለት ነው። ወደ $384 አካባቢ ማለት ነው።
ቀላል አይደለም።
እና እንደዚህ አይነት ፖሊሲ እንትን አድርገው እየሞከሩ ነው ያሉት፣ ጀምረዋል።
ዞሮ ዞሮ ግን እኮ ፖሊሱ ጉቦን እየበላ ነው ማለት ነው እኮ።
Yeah፣ በጣም እንደውም ይኸውልህ ያልታዩ ብዙ የጎንዮሽ ጉዳቶች አሉት የሚሉ ብዙ ተነስተዋል። ከዛ በኋላ ለምሳሌ ፖሊሶቹ ስራቸውን ከመስራት ትተው ጉቦ ማን ሊሰጥ ይችላል አይችልም የሚለውን አደን ላይ ናቸው ያሉት አሁን ስራ ከመስራት ይልቅ፣ ገባ። ምክንያቱም የምትሰጥ ከመሰለ እሱን እንትን ይላል፣ ይናገራል፣ ይወስዳል። ሁለተኛ ነገር ከአንተም ጉቦ ተቀብሎ አንተን ደግሞ አስይዞ double ማድረግ ይችላል ያን ጉቦ፣ ገባ። ሶስተኛ ደግሞ እንዴት ነው በማስፈራራት አይነት በቃልም ባይሆን ያው እንድትሰጠው ወንጀልህን ሲያከብድብህ ወይ የሆነ ነገር ምናምን ወይ በፊት በገጽታው ቃል ሳያወጣ ማለት ነው እንደዛ ብሎ አንተ ልስጥ ስትል ጠቅልሎ ያስገባል ማለት ነው። እና እሱ ዞሮ ዞሮ ያገኘዋል እና ብዙ ነገሮችን ይረብሻል እያሉ እየተከራከሩ ነው ያሉት። ግማሾቹ ደግሞ ጥሩ ነው እንደዚህ መሆኑ ጥሩ ነው፣ ጸረ ሙስና እንዲሆን ማለት ያው ሰው ሙስና እጅ መንሻ ነው ትክክለኛው ቋንቋ።
አይ እጅ መንሻማ
እጅ መንሻ አይደለም። አዎ ሙስና ነው፣ ሙስና ነው አይደል?
ሙስና ጉቦ፣
ሙስና ጉቦ ሙስና መስጠት እንዳይለምድ ጥሩ ነው እንደዚህ መደረጉ እያሉ ነው ያሉት። ተከፍለዋል በሁለት ማለት ነው። አንተ ምን ትላለህ?
እኔ በጣም መቆም ያለበት ነው እንጂ እንዴ ይሄ እኮ አንደኛ በምንድን ነው solve የሚያደርግ? ሊሰጥ መሆኔን በምን ይረጋገጣል? አንድ ሳልሰጥም እኮ ሊሰጠኝ ነበር ሊል ይችላል እኮ።
ትክክል። አንድ አዎ
አዎ፣ የህግ ሰው ስለሆነ ሊታመን ይችላል። እሱ ገብቶሃል። አንተ ነውም ብትል አይሆንም ሊሰጠኝ ነበር፣ እሱ ብሩንም ያገኛል፣ ማለት ህጋዊ ጉቦ እንዲቀበል እያረከው ነው። ሁለተኛ ደግሞ እነሱ ያላሉት ደግሞ double ም ሊያደርገው ይችላል። አንተ የጠየቅከውን ያልከውን ደግሞ ከዛም ደግሞ ባለፈ አጭር ጊዜ ነው የሚሆነው። ማለት ከተማዋ ላይ እንደዚህ እንደሆነ ከታወቀ ሁሉም ሰው ያቆማል ጉቦ መስጠት።
አላማው እሱ አይደል እንዴ ታዲያ?
መጠየቅም ያቆማል እ?
አላማው እኮ ሰው ጉቦ መስጠት እንዲያቆም ነው። ሰው ካልሰጠ እነዛ አይቀበሉም።
እኮ በቃ አይቀበሉም እኮ አዎ።
ገባህ?
እና ወዲያው ግን እንትኑ እሱ ውጤቱ እሱ ሊሆን ይችላል። ምክንያቱም ይናገርብኛል፣ ያስይዘኛል ብለው ስለሚፈራ ሰው ለመስጠት እንትን አይልም። ባለመስጠቱ ደግሞ የህግ አካሉ ደግሞ ምንም ላያልፍህ ይችላል። ማለት የሚታለፉ ነገሮችንም ዝም ብሎ ሊቀጣ ይችላል። እኔ ሁልጊዜ ወደ እኛ ሀገር
ሲጀመር ምንም ሳታጠፋ
ገልብጬ ነው ሁልጊዜ የማስበው። እኛ ጋር ቢሆን አሁን ይሄ አስታስበው ከባድ ነው።
ለምሳሌ እንዴት?
እኛ ሀገር ያው ጉቦ የታወቀ ነው። ትራፊኮች ምናምን ምን እንዴት ይደረጋል መሰለህ? አሁን ቅድም አንተ ያነሳኸው ላይ
በነገራችን ላይ ትራፊኮች ብቻ አይደለም፣ በጣም ብዙ ቦታ አለ። እንደው ፊት ለፊት እነሱ ስም ገነነ እንጂ ሚሊዮን ቦታ ላይ ነው ያለው።
አዎ እሱማ ነው። አዎ እዛ አሁን የፖሊሶች ስላልክ ነዋ። ፖሊሶቹ ስላልክ ትራፊኮች ምናምን ነው የሚሆኑት አይደለ?
አዎ ትክክል። Okay ፖሊሶች።
ፖሊሶች ስላልክ ነው ወደዛ የወሰድኩት።
አዎ yeah
ለዛ እኮ ነው ወደ ትራፊክ እንጂ ሌላውን ጉዳይማ ተወው። ቅድም ያነሳውን ልነግርህ ነው እንዴት እንደሚደረግ። እኔ በአካል የማውቀው ነገር ነው የምነግርህ። አንድ ሰሞን ማስያዝ ጀመሩ የሚሰጡ ሰዎች። ብዙ ጊዜ ያው ከታክሲ ሹፌር ጋር ነው ትንቅንቁ በቃ። እና ምን ያደርጋሉ? ስለመረራቸው ብሩን ይጽፉና ትሰጠዋል። ከዛ ትከሰውና ወይ አለቆቹ መንገድ ትራንስፖርቶች ጋር ወይ ምናምን የሰጡት ብር ይሄ ነው፣ ከያዘው ብር ውስጥ ይሄ ቁጥር የኔ ብር ነው ትላለህ። አንተ የሱ ኪስ ያለውን ቁጥር ልታውቅ አትችልም፣ የብሩን ቁጥር።
አችልም። አዎ
ከዛ ሲወጣ እንደዛ መያዝ ጀምረው ነበር። ከዛ ምን አይነት ቴክኒክ ተቀየረ መሰል? ያ ትራፊክ የሚመደብበት አካባቢ አንድ ባለ ሱቅ ይዛል። እዛ አካባቢ ሱቆች አሉ አስፓልት ዳር ምናምን። አንድ ባለ ሱቅ ሄደህ ሱቅ ነው የምትሰጠው ብሩ። ከዛ ባለ ሱቁ ለሱ የሚሰጠው ሌላ ብር ነው።
okay
ገባህ? እዛ አስቀምጥ ወይ ታርጋህን ሊሰጥህ ከሆነ ወይ እንደዚህ ታርጋህን ወስዶብህ ከሆነ እዛ አስቀምጥ፣ ከዛ ትወስዳለህ ምናምን ይላል። በቃ አንተ ምንም ያለህን ነገር ሄደህ እዛ ሱቅ ነው ብሩን የምትሰጠው።
yeah
በኋላ እሱ ከሱቅ ነው የሚወስደው፣ በምልክት ይነግረዋል። ከዛ እጁ ላይ አታገኘውም ብሩን።
genius የሆነ idea ነው ግን ታውቃለህ።
አዎ በደንብ እንዴት ግልጽ እኮ ነው።
Yeah
ብዙ ብዙ ነገር አለ እና ከባድ ነው ሙስናንና ጉቦን መቆጣጠር። አሁን የኛው መንገድ ግን አሪፍ ነው፣ ግን ለኛ ወደኛ ሀገር ካመጣው የሚሰራ አይነት አይደለም። ምን አሁን እኛ ሀገር ምን አሁን ደግሞ የአሁኖቹ ደግሞ የባሰ ነው።
ማን
አምጣ የሚል ሁላ ላይ በቪዲዮ ምን ወሬ ታበዛለህ አምጣ
እንደዛ አላየሁም፣ ግን ያው የምሳ አምጣ ምናምን ነገር ነው በፊት ማለት በል የምሳ አምጣ፣ በል የምሳ አምጣ ምናምን ነው የሚባለው አይደል?
እያየን ነበር ባለፈው። አየን ያየን ይታወቃል። በቃ ሲይዝህ ምናምን ምናምን ይታወቃል። አዎ፣ አንተ ቅጣኝ ምናምን ትላለህ።
አዎ ያው ከመንጃ ፈቃድ ጋር አድርገህ ትጨብጠዋለህ።
አንተ በቃ እዚሁ ቅጣኝ ምናምን ትላለህ። አዎ፣ ድሮ እንደዛ። አሁን በፊት ለፊት ቪዲዮዎች ብዙ እየተቀረጹ አይደል? ምን እንትን ትላለህ ታውቂያለህ፣ እንደ አምጣ ምናምን እያለ ሁሉ አይተናል ቪዲዮ አሁን ቅርብ ቀን
አሁን ግን ያስፈራል እኮ እንደዚህ ቪዲዮ የሚቀረጽ ሲሆን
እየቀረጹ ምናምን። አዎ
እንዳልከው አይነት system ካልተጠቀሙ እዛ ሱቅ ወይ የሆነ ቦታ ወይ ምናምን።
እቁብ ተማምነው ተማምነው የቀን እቁብ ይገባሉ። ተማምነው የቀን እቁብ ይገባሉ። እኔ እኮ በደንብ በቅርበት ስለማውቅ እቁብ ተማምነው ይገባሉ።
አዎ አዎ ይሄ እንግዲህ የብዙ ነገር ችግር ነው። አንደኛ በቂ ደሞዝ ካለማግኘት፣ ሁለተኛ ያው ሁላችንም ያው ማንም እንትን አንልም፣ ማንም ከማንም የምትለው ሳይሆን በቃኝ ለማለት ሰው ስለሆንን ይከብደናል። ሁልጊዜ ሁልጊዜ ተጨማሪ ብናገኝ
የማይራሩም አሉ አለ አይደል? አንዳንድ ጊዜ ትንሽ ነገር አግኝተህም አዎ ትክክል። አይ አንዳንዱ ያበዙታል፣ የማይራሩ አሉ። አንዴ ስንቱ እዛም እኮ ሹፌሩ እኮ ይኸውልህ ግለሰቡ ሀብታም የሚቀበሉትን ይቀበሉ እሺ እንደው ትላለህ። At least ታክሲ ሾፍሮ ራይድ ሾፍሮ ተፋልጦ እዛ ቤት ልጆች ይኖሩታል፣ ሚስት ይኖረዋል፣ ኪራይ አለበት የሚለው እንዴት ተማሮ የሚሰሩትን ቪዲዮ እያለቀሱ ታዝናለህ።
እንዴ በጣም
በቃ እና እነዛም ህይወት አላቸው፣ አይራሩም።
በጣም
ገባህ? ማለት ህግ ያጠፋ ሰው ይማር አይደለም እኮ፣ ያጠፋ ሰው መቀጣት አለበት። ግን በውሃ ቀጠና አለ በቃ ዝም ብሎ ሳታጠፋም ትቀጣል።
ሳታጠፋም እኮ ትቀጣለህ።
ምንም አታመጣም።
ምን ታመጣለህ?
ምንም እንትን የለም፣ system የለም፣ system የለም።
አዎ ያ ምን ታመጣለህ? እሱ ነው ችግሩ እኮ።
እንደዛ
Yeah እና እስቲ ተመልካቾችም እንግዲህ ይሄ system እንዴት ነው የሚለውን እስቲ comment ላይ አስቀምጡልን።
ይህን ስንል ያው በስርዓት ስራቸውን የሚሰሩ የህግ አካላት ፖሊሶች፣ ትራፊኮች የሉም ማለት አይደለም።
እና
ያው የሚያደርጉትን ክፉን ነገር ስላነሳን ነው እንጂ ይኖራሉ።
ሁሉም ዘርፍ አዎ
በትክክለኛው ደግሞ ጥሩዎች ደግሞ ሞልተዋል። ስንት ነገር ሲያደርጉ አይተናል።
አዎ ያ የታወቀ ነው።
Yeah.
Yeah እስቲ እንግዲህ ወደፊት ሰርቷል አልሰራም የሚለው ግን አሁን እንዳንተ መልስ ግን ሰርቷል። የሚገርም ሰው መስጠት ይፈራል።
አዎ ከተማ ላይ ከተወራ
ሰው እንዳይሰጥ ነው እነዚህም እንትን የሚሉት ግን ምንድን ነው? ለምሳሌ እኔ okay አጠፋው ሊቀጣኝ መጣ ፖሊስ ገባ ወይ okay ትራፊክ ፖሊስ ብትለው ምንም ባልሰጥ ልቀጣ ፈቃደኛ ብሆን ግን እሱ ወስዶ ሊሰጠኝ ነበር ቢል በምንድን ነው የሚታመነው?
እኮ ቅድም እኮ የጠየቅኩህ እሱ እኮ እሱን እኮ ነው ቅድም ጠየቅኩህ እኮ እሱ ነው።
እሱ ይታመናል። እኔ ግን በምንድን ነው የምታመነው? ይሄ አስቸጋሪ ነው።
ቁጥሩስ ራሱ እንደ ልስጥ ያልኩት 100 ቢሆን መንግስት እንዴት ነው 1000 ሊሰጥህ ነው ብሎኛል ቢል 1000 እያነሳ የሚሰጠውስ እንዴት ነው?
Yeah፣ ምንም የሚሆን ነገር አይመስልም ብቻ።
ምናልባት እንደ ውጪዎቹ እዚህ የደረት ካሜራ እና ድምፅ ምናምን ከሌላቸው በስተቀር።
Yeah፣ መሆን አለበት እንጂ በጣም አስቸጋሪ ነው። አስቸጋሪነቱ ደግሞ አዎ፣ አሁን አሁን body cam on እንዲያደርጉ የሚያስገድድ እንትን አለ ይመስለኛል፣ ህግ አለ።
አሜሪካኖቹ አላቸው እኮ አይደል? ካሜራ
እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ UK ነው የምንሄደው። UK ውስጥ አንድ ሰውዬ አባት አይደለሁም ብሎ ዲኤንኤ አጭበርብሮ 125,000 ዶላር ላለመክፈል ማለት ነው ሲያደርግ ተይዟል። እና ምንድነው፣ ቼልሲ የምትባል የ31 ዓመት ሴት ነበረች እና ከዚህ ሰውዬ ጋር ያው ጥሩ ግንኙነት ነበራቸው፣ አንድ ላይ ነበሩ። በኋላ ላይ ልክ የመጀመሪያ ልጅ ከወለደች ከ3 ቀን በኋላ አባቱን አይደለሁም ብሎ ይጣላሉ ማለት ነው። ከዛ በኋላ አይ አንተ ነህ ትላለች። Okay አረጋግጪ ዲኤንኤ ይባላል። DNA check ይደረጋል ማለት ነው። Check ሲደረግ የመጣው ውጤት ምንድን ነው? አባቱ አይደለም የሚል ነው። እና በጣም ለእሷ በጣም ነው እንትን ያለችው፣ ትደነግጣለች።
ከባድ ነው።
ምክንያቱም ታውቃለች አባትየው እሱ ነው። እሷ ከማንም ጋር አልነበረችም። ገባህ? እንደ እሷ ሆነ አስበው እንግዲህ አሁን እንዴት እንደሚያስደነግጥ።
እንዴ በጣም።
እሱ ጋር ብቻ ነው የነበረችው። DNA check ሲያደርጉ እሱ አይደለም ተባለ። በጣም በቃ ምንም እሷ ደግሞ ራሷን ስለምታውቅ ማለት ነው፣ no ይሄማ ሊሆን አይችልም ብላ የሰውየውን እናት እንደምንም ብላ ታሳምንና ዲኤንኤ እንድትሰጥ ማለት ነው። ዲኤንኤ ትሰጣለች ሌላ ቦታ ላይ። ዲኤንኤው ሲመጣ አያት ነች የተወለደው የህፃኑ ልጅ።
በለው።
ከዛ በኋላ እንዴት እንደሆነ ምናምን ያው ከዛ በኋላ ይወጣል ማለት ነው። ለፖሊስ አመልክታ ምናምን ምናምን በኋላ ላይ ለካ ምንድን ነው የሆነው፣ ሰውየው እዛ ዲኤንኤ መስሪያ ቤት ውስጥ የሚያውቀው ሰውዬ ነበረ የተሰጠው፣ ገባህ? ዲኤንኤ ከተሰጠ በኋላ ሰውየው እዛ lab ውስጥ የሚሰራው ማለት ነው ዲኤንኤውን ይቀያይርና ውጤቱን እንዳልሆነ አድርጎ ያወጣዋል ማለት ነው።
ይሰጣል።
ይተዋወቃሉ ሁለቱ፣ ይቀያይረዋል ማለት ነው። የ DNA sample ኡን ቀያይሮ ይሰጠዋል። ከዛ በኋላ ሲመጣ negative ነው፣ ግን ይሄ እንደሆነ ይታወቃል። ከዛ በኋላ ያኛውም ይሄኛውም ዳይ ፍርድ ቤት።
በሚገባ እንጂ።
Yeah፣ ሁለቱም ይከሰሳሉ።
ካሳ ሁሉ መጠየቅ አለባት እንጂ።
Yeah፣ እና የራሱ አባትየው 50 ሳምንት፣ almost አንድ አመት ማለት ነው ፍርድ።
ትንሽ ነው በጣም።
በጣም። ይሄኛው ደግሞ ሰራተኛው 33 ሳምንት እስር ቤት።
እሱማ እንደውም ከስራ ሁሉ መታገድ አለበት።
ከዛ በኋላማ ምንም ፍቃድም የሚሰጡት አይመስለኝም። ፍቃዱ ይነጠቃል ከዛ በኋላ ይመስለኛል።
License ኡ መነጠቅ
ያው እና እንደዛ ፍርድ ያገኛሉ ማለት ነው። ያው እሷ ደስተኛ ትሆናለች። ዞሮ ዞሮ አሁን እስር ቤት ነው። በኋላ ላይ ግን ስራ ሲጀምር ዞሮ ዞሮ መክፈሉ አይቀርም፣ ገባ?
አዎ ግዴታ እንጂ።
System ኡ ግዴታ automatically እየቆረጠ ወደዛ እንትን ስለሚያደርገው እንደዛ ሆኗል እንግሊዝ።
ይሄ ዜና አሁን እንኳን በዚህ ወቅት አመጣኸው እንጂ አንድ እህታችን ኪያ የምትባል እዮሃ ሚዲያ ላይ መጣች ነበረች። በጣም አወዛጋቢ ነበር አንድ ሰሞን እና አሁን የዛን ሰሞን ቢሆን ይሄ እንደውም ሌላም ተሰምቶ ነበር፣ ቢሆን እንደዚህ ሆኖ ሊሆን ይችላል ሰውም እያለ ነበር፣ አስቀይሮት ምናምን እያሉ ነበረ። ግን በነገራችን ላይ ዲኤንኤ ትክክለኛ ወላጅም ሆኖ አንዳንድ የማይገጥምባቸው ታሪኮች አሉ። ሰምተሃል እሱን? ስለሱ በቤተሰብ የሚገኙ ዲኤንኤዎች አሉ። በአባትየው ማለት በአባትየው ሳይገኝ ቀርቶ በቤተሰቦች የተገኙ ዲኤንኤዎች history ዎች ምናምን እያየን ነበር የዛን ሰሞን ሌላ documentary ዎች ላይ። የሚገርም የሚገርም እንትኖች አሉ ያልተጨበረው ግን በጣም rare ናቸው። ይሄ አሁን ማለት ዝም ብሎ እየተነሳ ይሆናል ማለት አይደለም፣ rare ናቸው። ለዛም ነው ለምሳሌ ዲኤንኤ ነው ሲባል 99.9999 ምናምን የሚሉት። ምን 100% ለምንድን ነው የማይሉት? ሁልጊዜ አንድ something ስለሚባል ነው አይደል? አይባልም እኮ ዲኤንኤ መቶ percent አባት ነው አይባልም።
እኔም ግን ያሰብኩት እሱን ነው ያልከውን ያሰብኩት። የሚገርምህ ውዝግብ ተነስተው ነበረ እዮሃ ላይ አሁን የዛ ወቅት ምናምን፣ ግን እንደዚህም ነገር ሊፈጠር ይችላል። እንግዲህ አስበው እዛ ውስጥ ሰው የሚያውቅ ከሆነ ሰው አቀያይረህ ብዙ ነገር አለ። ምክንያቱም ማሽን ነው ያው ሰው ያለበት።
አይ ሁለቴ ነዋ፣ ይሄኛው እኮ ሁለቴ ነዋ በቃ።
ያ ያሰብኩት ምንድን ነው በቃ ዲኤንኤ የሚባል ነገር ከሆነ ሁለት ሶስት ጊዜ የተለያየ ቦታ አዎ እንደው የተለያየ የማይተዋወቁ በቃ ገባ እንደዛ መሆን አለበት እንጂ በጣም ከባድ ነው።
እንግሊዝ ሀገርም ተሰርቷል እዚህ። መሰራት አለበት።
አለበለዚያ እውነት እንደዛ ነው ብለህ አምነህ
ለዛም እኮ ነው አንዳንድ ሀገሮች ፈቃድ የማያገኙት። አሁን ኢትዮጵያ ውስጥ እኮ ቅርብ ጊዜ ነው በ forensic ምናምን መሰራት የተጀመረው እንጂ ውጭ ሀገር ነው የሚሰራው። ከእምነትና ሳውዝ አፍሪካና እንትን እየሄደ እኮ ነበር የሚሰራው። ውጭ ሀገር እኮ ነበር ዲኤንኤ የሚሰራው። ከዚህ ትልካለህ sample ሄዶ ተሰርቶ ነበር የሚመጣው።
አሁን ቅርብ ጊዜ ነው በአርሾ በኩል፣ በአርሾ ሳይሆን በዚህ forensic ምርመራ የፖሊሶቹ ማለት ነው፣ እዛ ምናምን የተጀመረው። እና ዝም ብሎ የትም ቦታ የማይሰራውም ከዚህ አኳያ ነው። ቀላል ነገር አይደለም። ገባ? አንድን ሰው አባት አይደለም ነህ ብሎ የሚወስን ወይንም እናት አይደለሽም ነሽ ብሎ፣ እናት እንኳን እናት ነች ያው ከማህፀኗ ከተወለደ፣ ገባ?
አዎ አዎ እሱማ።
አባት አይደለም ነው ብዙ ጊዜ እና ወይ ወንድም ወይ ምናምን ቤተሰብ።
አዎ፣ አይ እናትም እኮ ቢሆን፣ እናቶችም እኮ ቢሆን አሁን ለምሳሌ ህፃን ሆኖ በተለያየ አጋጣሚ ተለያይተው ካደገ በኋላ ተገናኝተው እናት ነሽ አይደለሽም የሚለውን ማረጋገጥ የሚፈልጉ ብዙ አሉ።
እሱ ይሰራል።
ገባ?
እሱ ትክክል። አይ እንደው የተወለደውን ማለት ነው፣ የሚታወቀውን እዛው እጃቸው ያለው test አይደረግም ለማለት ፈልጌ ነው እንጂ ለዛ ነው ዲኤንኤ የትም ቦታ የማይሰራው። ዝም ብለህ እንደ normal የደም ምርመራ አይሰራም። እና ከባድ
Yeah፣ እና በቃ እንደዛ ሆኖ በጣም አስቸጋሪ ነው። ብቻ ብዙ ነገር ማሰብ አለብህ እና አንዴ ብቻ test አድርገህ እርግጠኛ መሆን ራሱ ከባድ ነው። አሁን እንግዲህ ያው ለምሳሌ በዚህ ዜና እንደምናየው ማለት ነው። ምክንያቱም አታውቀውም እና ሁለት ሶስት ጊዜ check ማድረግ የተለያየ ቦታ ጥሩ ነው።
ከባድ ወሳኝ ነው። ጥሩ ነው።
ዞሮ ዞሮ
ግን ከብሩም አኳያ እኮ ነው። ከብሩም አኳያ ደግሞ ከባድ ነው።
እሱ ነው ችግሩ፣ ውድ መሆኑ ነው ችግሩ። እና እንደዛ ሆኗል። ለማንኛውም ሁለቱም ተጠራርገው ገብተዋል።
አዎ፣ እንደዚህ አይነቶቹማ እንዴ ስንቱን ህይወት ነው የሚያበላሹት። በቃ አሁን እነዚህ ብር ከለመዱ የሌላም ሰው ዝም ብሎ እየተቀበለ በቃ መሰቃቅላል የሰው ቤተሰብ፣ ገባ?
ከዚህ በፊትም ስንት ነገር ያደረገው አይታወቅም። ገባ?
በጣም እንጂ ስንት ነገር እንደሰራ በምን ይታወቃል?
Yeah፣ እንለፈው ወደሚቀጥለው።
እሺ።
የሚቀጥለው ተመልሰን ወደ ፈረንሳይ ነው የምንሄደው። ፈረንሳይ።
Comment ça va?
Yeah, je vous viva.
Je vous viva.
እንደዛ እንትና ስብሀት።
አዎ፣ ስብሐት ገብረ እግዚአብሔር።
አዎ፣ መጽሐፉ ላይ እንደዛ ነው የሚለው። ቋንቋውን ማታውቅ ከሆነ ስትሰማው je vous viva የሚሉ ነው የሚመስልህ የሚለው እውነትም እንደዛ ነው የሚመስልህ።
ፈረንሳይ ተምሯል እኮ ስብሐት ገብረ እግዚአብሔር።
Yeah፣ ወደዛው ነው የምንሄደው። አንድ የ20 ዓመት እስረኛ በሌላ በሚለቀቅ እስረኛ ሻንጣ ውስጥ ሆኖ አምልጧል።
ወጥቷል።
ወጥቷል። አዎ። እና ምንድን ነው ያደረጉት? የወጣው ሻንጣ ውስጥ የገባው 20 ዓመቱ ነው እና ያኛው ደግሞ እስሩን ጨርሶ ያው የሚለቀቅበት ቀን ይደርሳል፣ ይወጣል። እና ሲወጣ ተለቅ ያለ እንዴ ልበልህ እንደ ከረጢት ነገር ነበር የያዘው። እና even ሆቴል ምናምን አይተሃል? ስሙ ምን እንደሚባል አላውቅም። ያው የሚገፉበት ሻንጣ።
አዎ፣ ጋሪ ነው ይሄ።
አዎ።
ረጅሙ እኮ።
ረጅሙ ጋሪ ሁላ አምጡልኝ ብሎ።
ካሬሎ በየሀገሩ ቋንቋ ይለያያል።
አዎ፣ አላውቀውም ምን እንደሚባል እና እሱን አምጡልኝ ብሎ ከባድ ስለሆነ ማለት ነው እዛ ላይ አስቀምጦት እየገፋ ነው የወጣው።
ካሬሎ ይባላል። እንዴ እቃው check አይደረግም እንዴ?
አዎ፣ የሚገርመው እሱ ነው። በቃ normal እቃ ነው ተብሎ እንደው
አዎ እቃ እኔ ዘወጣ ከሌ ነው የሚባለው እኛ ጋርም ግን ሲወጣ አይፈተሽም መሰለኝ አይደል? አዎ።
እኔ እንጃ እንዴ ይገርማል። ብቻ ግን እንደዛ አድርጎት ነው የወጣው።
እሺ።
ፊት ለፊት ማለት ነው። ከወጣ በኋላ ማንም አላወቅም። ሀገር ሰላም ይቀጥላል ምናምን። 24 ሰዓት ከሞላ በኋላ ቆጠራ ላይ የዛኔ ነው ያወቁት።
ሲቆጠሩ
Yeah፣ ልክ 24 ሰዓት ካለፈ በኋላ ያው አንድ እስረኛ ያው እንደጠፋ ይታወቃል። ከዛ በኋላ alarm ይደረጋል። ፖሊሶች ያው መፈለግ ይጀምራሉ ምናምን። ከዛ በኋላ እንዳለ እዛው እዛች ሀገር እንዳለ ሲፈለግ የሆነ ሰዓት ላይ ከምድር ቤት ላጥ እያለ ከደረጃው ሲወጣ ፖሊስ ያገኘዋል ማለት ነው። ይሄን እስረኛ በሻንጣ ውስጥ የወጣውን የ20 ዓመቱ ያው ይያዛል ማለት ነው።
እሺ
ዋናው ሰውዬ የተለቀቀው ግን እስካሁን አልተያዘም። የለም፣ እስሩን ጨርሷል።
እሱን ያስመለጠው።
የሚገርም እኮ አዎ፣ እሱን ያስመለጠው እስሩን ግን ጨርሷል።
አሁን በማስመለጥ ነው እንደገና የሚፈለገው።
አሁን እንግዲህ ተመልሶ ሊታሰር ነው።
ቆይ እዚህ ጋር ጥያቄ አለኝ።
Yeah።
ይዞት ሲወጣ ይዞት የሚወጣው ሰውዬ ያውቃል ወይንስ ይሄ ሳያውቅ ነው ሻንጣ ውስጥ ገብቶበት ነው ሰውዬው?
ያውቃሉ እንጂ።
Okay።
የሚገፋ እንትን አምጡልኝ ያለው እኮ ስለሚያውቅ ነው።
ቢሸመጠጥስ? እኔ አላቅም ገብቶብኝ ነው ቢልስ? እኔ ምን አውቃለሁ ሻንጣ ውስጥ ገብቶብኝ ነው ቢልስ?
ሲጀመር ፖሊሶቹ ራሱ የሚገፋ በጋሪ የሚገፋ እቃ እንዴት ነው እስር ቤት ስትመጣ ያን ሁላ እቃ ይዘህ የምትመጣው? ገባህ አይደል?
ያው በየጊዜው ቀስ በቀስ የሚገባ ነው፣ ይበዛል። አንዳንዴ ይኸውልህ አንድ መጽሐፍ ሲመጣ፣ ሁለተኛ መጽሐፍ ሲመጣ፣ የሆነ አንሶላ ሲመጣ አለ አይደል? የሆነ የሆነ ሰዓት እንግዲህ እንደየእስር ቤቱ እንደየሀገሩ ከጊዜ ብዛት እቃ ሊበዛ ይችላል።
አዎ ልክ ነህ። ከጊዜ ብዛት አዎ። እሱማ እንደዛም ስለሆነ ነው ጋሪው ሁላ እዛ ያለው። እንደዛ ባይሆን
ግን እኔ የሚወጣ እቃ እንዴት አይፈተሽም ነው የኔ ደግሞ ጥያቄ። እንዴት ይዞ የሚወጣ መፈተሽ አለበት።
ተፈትሾ አዎ እንዴ በፊት ለፊት ነው የወጣው። አስበው። ሁለተኛ አውጪው ራሱ እንዴት ነው እንደዚህ አይነት risk እንደሚታወቅ ያውቃል። አስበው እስርህን ጨርሰሃል። አሁን እንደገና
ምንም ጭቅጭቅ አትፈልግም በዛ ሰዓት፣ መውጣት ብቻ እኮ ነው።
በዛ ሰዓት አስበው እንዴት እንደገና እንደዚህ አይነት እንትን ውስጥ።
አይ አሪፍ ነገር ነው ያደረገለት ባይያዝ ኖሮ።
አዎ ተይዟል።
ግን አሁን እንደዚህ ማለት ትክክል ነው፣ ግን ትክክል ነው።
እንግዲህ ራሱ
አሁን ላይ ውስጣችን ሁልጊዜ አንድ እንትን ላይ ይቻላል የምጠይቀው ጥያቄ እስቲ ለተመልካቾችም እንደ ጥያቄ እንዲሆን፣ ፊልም ስታይ ምናምን ሳታውቀው ሌባ ከሆነ ሌባውን የመደገፍ ባህሪ አለ አይደል? የሆነ ነገር ብዙ ጊዜ የማገዝ አዎ፣ ፊልም ላይ አሁን ሰው የሆነ ቤተሰቡ ተገድሎበት ከሆነ ሲበቀላቸው መዓት በጭካኔ ሲጨፈጭፋቸው ትረካለህ ምናምን።
ፊልም ላይም አዎ።
ውስጣችን እኮ ጭካኔ እኮ ስላለ እኮ ነው። ገብቶሃል አይደል? አሁንም አሪፍ ነው ያደረገለት አልኩኝ። አሁን አስመለጠው ምናምን። ይሄ ሰውዬ የሰራው ወንጀል ይሄኔ የሌላ ሰው ህይወት አጥፍቶ ሊሆን ይችላል፣ ምን ሊሆን ይችላል።
ከባድ ነው።
ግን የሆነ ነገራችን ብቻ የሆነ ነገር ትደግፋለህ ሳታውቀው
ደግሞ እንደዛም ቢሆን ነው እንደዛ የሆኑት ናቸው እንደዛ አይነት risk የሚወስዱት።
የሚወስዱት።
በቃ እድሜ ልክ ወይ ምናምን እንጂ ትንሽ ጊዜ ቢሆን ይሄን ያህል risk አትወስድም። ያችን ጨርሼ ልውጣ ነው የምትለው።
ትሽ ቀሽም እንዴት ይያዛል አምልጦ ደህና ምናምን ትላለህ ሳታውቀው ግን ገባ እና የሆነች እንትን አለችን ውስጣችን እና እሷን ነገር እንመርምራት ለማለት ነው።
ልክ ነው።
እንዴት ነው እናንተስ እንዲህ አይነት ስሜት አይሰማችሁም ተመልካቾች?
Yeah፣ እና ደግሞ ሸንቀጥ ማለትም ጥሩ ነው። በእንደዚህ እንኳን ምንም ቢፈጠር ምንም
አዎ በቃ እኔማ በፔርሙዝ ልወጣለሁ ማለት ነው።
ለብስሬም ንገረው
እኔማ በፔርሙዝም እወጣለሁ ማለት ነው በቀላሉ በዚህ ክሳቴ።
እንዴ እንጂ የሆነ ሰዓት ላይ እኮ ጋሪውም አልችል ሊል ይችላል። ገባ yeah፣ እንለፈው የሚቀጥለው።
ክሬን ልጠይቅ ነው ክሬን። እሺ።
የሚቀጥለው ወደ ቻይና ነው የምንሄደው። ቻይና
በስተመጨረሻ ቻይና መጣን።
በስተመጨረሻ ግንባታን በተመለከተ አዲስ የሞከሩት ወይም እየጀመሩት ያለ ነገር አለ። እሱ ምንድን ነው? ከተማ ውስጥ ያለ ግንባታ ሲኖር ማለት ነው። ለምሳሌ አላሙዲን አጥሮት የነበረው ፒያሳ ጋር ብለህ አስበው።
አይ ራስን አስፎገርክ።
አዎ ማለት ያው ለረጅም ሰዓት ያው መገንባት አለበት ምናምን ገባ።
አዎ ገብቶኝ። አይ ራስን እሱ ቦታውን ምን እንደሆነ አይተዋል አይደል? እሺ።
ያ ማለት እንዴት እንደ ምሳሌ ነው ብቻ ያው መሀል ከተማ ላይ ያ መሀል ከተማ ላይ
ምሳሌ አሁንም ታጥረዋል። የታጠሩ ቦታዎች አሉ።
ያ መሰራት ያለባቸው ነገሮች ሲኖሩ አሁን ምን ጀምረዋል? እንደ ፊኛ ነገር እዛ ቦታ ላይ ይነፉና ይከልሉታል።
Okay።
ያን የሚያደርጉት ምንድን ነው? አንደኛ አቧራ ሌላ እንትን ላይ እንዳይሄድ።
አይወጣም።
አዎ ምክንያቱም በጣም ከተማ ነው፣ መሀል ነው።
Nice።
ሁለተኛ ድምፅ እና እንደዛ እየሞከሩ ነው ያሉት።
Okay አዎ።
አሁን አንዳንድ የሚገነቧቸው እንትን በጣም ትልቅ 20,000 square meter ባለበት ቦታ ላይ ምናምን እንደ ላስቲክ እንደ ፊኛ እንደዚህ ክድን አድርጎት እንደ ግማሽ ክብ እንደዛ ነው የምታየው።
ክድን ይላል። ክድን። ገባኝ እኮ።
እንደዛ እየገነቡ እየሞከሩ ነው ያሉት እና ያው 50 ሜትር ሊረዝም ይችላል የተለያየ እንደ ግንባታ እና ምንድን ነው ላዩም ላይ በደንብ አቧራውን እያስቀረ አየሩን ብቻ የሚያወጣ ምናምን የተገጠመለት ማለት ነው።
Okay።
እና አየሩ ደግሞ እንዴት ፊኛ አሁን ነፍተህ ወይ መቋጠር አለብህ ወይ ምናምን አይደል? ይሄ constantly እንትን ይለዋል እንደዛ ሊሆን ስለማይችል ማለት ነው።
አየር ያገኛል።
አዎ አየር ያገኛል፣ ግን ድምፅ ይቀንሳል።
Okay።
ድምፅ የሚቀንሰው ያው ውጭ ላሉት ማለት ነው። አቧራ የለም። ውስጥ ያሉትም ደግሞ በቀን ለምሳሌ መብራት እንዳይጠቀሙ transparent ያደርጉታል።
ያረጉታል። አዎ።
አዎ ትንሽ እንትኑ ምንድነው አሁን ውስጥ ላሉት ሰዎች ምን ያህል ለስራ ምቾት አለው የሚለው ነው። ገና ሙከራ ላይ ነው፣ ግን እንደዛ አድርገው እየገነቡ ነው ያሉት አሁን።
በጣም አሪፍ አሪፍ ነገር ነው።
Yeah አዎ በተለይ ከተማ መሀል ሲሆን ገባ
እንዴ በጣም እንጂ የትስ ቢሆን አዎ አሪፍ ነገር ነው። ለምን መሰለህ ሁልጊዜ ያው የውጮቹ ሲመጡ እኔ እኮ ተንደርድሬ የምሄደው ወደ እኛ ሀገር ነው እና
ወደኛ ነው። አዎ
ብዙ ነገር ነው የሚደርስ። መንገደኛ ላይ ይወድቃል፣ ይራገፋል። አሁን ቅርብ ቀን በ construction በነገራችን ላይ ከተማ ውስጥ የሚሰሩት ፎቆች አንድ ሁለት ነፍስ ያልጠፋባቸው የሉም ነው የሚባለው።
yeah
አዲስ አበባ ከተማ ውስጥ የሚሰሩት እንትኖች ሁለት ነፍስ ምናምን በትንሹ ይወድቃሉ።
እየወደቁ ነው ወይስ
ይሄ መወጣጫው ምናምን fake ነው፣ safety የለም። እታች ሆነው ከላይ የሚሰራ ነገር ይወድቅባቸዋል።
yeah ይሄ በጣም
ገብቶሃል? ትንሽ ነው ሁለት ነፍስ ምናምን አንድ ፎቅ በቃ በደንብ ነው እንደዚህ ነው። በቀደሙ እየሰማው ነበር፣ ይገርማል። እና መንገደኛም ሆነ አይተህ ከሆነ ምናምን በቃ የሆነ ነገር ሊወድቅ safety ው በጣም ዜሮ ነው። አሁን ነው እንደውም የብረት እንዲሆን የሆነ ህግ ወጥቶ ነበር።
ይለያል።
እንግዲህ ከተማ ውስጥ ከከተማ ውጭ የእንጨትም አይቼ አውቃለሁ። የእንጨት እዛ ላይ ያለምንም ገመድ ምናምን ተንጠልጥለው ቀለም ሲቀቡ ታያለህ ምናምን በጣም ነው safety የለም።
አዎ ከተወሰነ ሜትር በላይ የሆነ safety ገባ ግዴታ እንዲኖር ያስፈልጋል።
የሚታሰር ምናምን ታዲያ የለም በቃ ድምፅ የምትለው ነገር እንዳለ ነው። ስለዚህ አሁን ይሄ at least አሪፍ ነገር ነው ለሀገራቸው ያደረጉት።
ይሄ እኮ አሁን ካልከው ጋር እኮ ምንም እንትን አይልም እኮ። አሁን እኮ እንትኑ ቢኖርም Safety ካልተጠቀሙ መውደቁ አይቀርም። ፊኛው ላይ ሆኖ አይደለም የሚሰራው። አባባል ገባ?
ገብቶኛል። No፣ እኔ ደግሞ ለማለት የፈለግኩት ፊኛው ካለ መንገድ አሁን እኛ ፎቅ እየተሰራ ከስር እግረኛ መንገድ አለ፣ አይከለልም። ራሱ ትሄዳለህ፣ ይወድቅብሃል፣ ይገልሃል።
Okay፣ አዎ፣ ለዛ ለማይሰራው ሰው።
ለማይሰራው ሰው ራሱ እግረኛ ያኛውማ ተከበበ አልተከበበ ሰፊ እግረኛ ላይ እንዲህ ይቦንብሃል፣ መጥቶ ዝርግፍ ይልብሃል የሆነ አፈር ምናምን ገብቶሃል።
ለእግረኛው፣ አዎ።
ይሄ የለም ልል ፈልጌ ነው እንጂ ፊኛውማ እንዴት ያድናል? ውስጥ ያለውማ የለ፣ ሰራተኛውማ በዛው አንስቼው እኮ ነው። ሰራተኛውማ ተንጠልጥሎ ምናምን ያሳዝናል።
እንደውም ይሄ ማንም ስለማያየው ጥሩ ነው፣ የሞተ ሰው የለም ይለዋል
እኮ
ተሸፍኖ ስለሆነ።
በደንብ ህይወት ይጠፋል።
Yeah፣ እንደዚህ እንደ dome ነገር ነው። በቃ እንደሱ አድርገው እየሰሩ ነው ይታያል። እንግዲህ ቀጣይነት ጥሩ ከሆነ
እንደገና ደግሞ እንደዚህ ሲገነባ ደስ የሚለው ሲነሳ surprise ትሆናል ስታየው።
ሲሸፈን።
እንዴት ነው? አዎ፣ ሲሸፈን ሲያልቅ ሲነሳ እንትኑ እንትን ያደርጋል በደንብ እንትኑ ይገባሃል። ቀን በቀን ግን የምታየው ከሆነ progress ኡን እያየኸው እያየኸው እያየኸው።
አዎ፣ ግን ይሄም እኮ ቀን ላይ እንትን ነው፣ transparent የሆነ እንትን ይጠቀማሉ። አንዳንዱ እንትን ያስገባል ብርሃን፣ ፀሐይ ምናምን።
እሱማ መሬት ሆነ አንተ exact design ኡን አታየውም።
ምናልባት
እንዴት ታየዋለህ? ይታያል ብለህ ነው?
ከላይ ፎቅ ላይ ምናምን ሆነ ካልሆነ ከመሬት ምክንያቱም ረጅም ነው የሚሰራው።
ካልሆነ
አዎ። እና እንደዛ ጀምረዋል። እንግዲህ እንሞክረውና ጥሩ ሆኖ ከተገኘ በሌሎች ቦታዎችም እንደዚህ ማድረግ እንጀምራለን ብለዋል።
አሪፍ ሀሳብ ነው። ግን ያው ይሄም ለመካከለኛ ግንባታ ነው የሚሆነው። ለምሳሌ 80 ፎቅ 100 ፎቅ ለሚገነቡት እሱን ማድረግ በጣም እኔ እንጃ ቢከብድ ይመስላል።
ከባድ ነው። ፎቁን ሁላ ፊኛው አየር ነቅሎ እንዳይወስደው።
አዎ፣ ግን ይሄ አጠር አጠር ያለው ነገር ላይ ሊሆን ይችላል ምናልባት።
ይሆናል። አሁን ለሁሉም ግንባታም ሳይሆን ደግሞ ያው ሰው ብዙ እንትን ያለበት ላይ ሰው ላይ ድምፅና አቧራ ምናምን እንትን እንዳይኖር ብለው ነው።
ከተማ
እናያለን እንግዲህ ወደፊት ደግሞ። ይህን ይመስሉ ነበር ለዛሬ ያስኳቸው።
እናመሰግናለን። አሪፍ አሪፍ ነበሩ። ክቡራትና ክቡራን እንዴት አያችሁት? ሀሳብ አስተያየታችሁን comment ላይ አስቀምጡልን። አዳዲሶችም subscribe አድርጉና ቤተሰባችሁን ሁኑ። እንውጣ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።